በፌዴራል ተቋማት ሱፐርቪዥን ቡድን የመስክ ምልከታም የኢትዮጵያ ትክክለኛና ተስፋ ሰጪ የብልጽግና ጉዞ ያመላከተና መልካም ተሞክሮ የተገኘበት መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል። ባለፉት 15 ቀናት በፌዴራል ተቋማት ሱፐርቪዥን ቡድን በተካሄደው የመስክ ምልከታ የማጠቃለያ ሪፖርት መርሃ ግብር ላይ ውይይት ተካሂዷል። በውይይቱ ላይ የተገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የ10 ዓመቱን የልማት እቅድ ለማሳካት መንግስት በትኩረት እየሰራ ይገኛል ብለዋል። ባለፉት ሶስት የእቅድ ትግበራ ዓመታት ህዝቡን ተጠቃሚ ያደረጉ መልካም ተግባራት መከናወናቸውን ገልጸዋል። በፌዴራል ተቋማት ሱፐርቪዥን ቡድን የመስክ ምልከታም በወረቀት ከሚመጣው ሪፖርት ባሻገር መሬት ላይ ያለውን እውነት ያሳየ መሆኑን ጠቁሞ መልካም ተሞክሮችን ለማስፋት እንዲሁም ተግዳሮቶችን ለመቅረፍ እንደሚረዳም ገልጸዋል። የሱፐርቪዥን ስራው በ207 አባላት 27 ቡድኖች መከናወኑን የገለጹት ምክትል ጠቅላይ ሚኒስትሩ በ28 ተቋማት ላይ ትኩረት በተደረገባቸው 39 ጉዳዮች ዙሪያ ምልከታ መደረጉንም ጠቅሰዋል። በዚህም ተቋማት አሰራራቸውን ለማዘመን የሄዱበት ርቀት በመልካምነት የሚገለጽ፣ የአገልግሎት አሰጣጥን በማዘመን ፈጣንና ቀልጣፋ አገልግሎት ለመስጠት እየተደረጉ ያሉ ጥረቶችም አበረታች መሆናቸውን ጠቁመዋል።
አፍሪካዊት የብልጽግና ተምሳሌት ራዕይን ለማሳካት ትልቅ ድርሻ ያለው የ10 ዓመት የልማት እቅድ ተዘጋጅቶ አራተኛ ዓመት የትግበራ ዘመን ላይ እንገኛለን። ይህ እቅድ የረጅም ጊዜ በመሆኑ ወደ መሬት ለማውረድ ወደ መካከለኛና የአጭር ጊዜ የልማት እቅዶች ተመንዝሮ መታቀድ ይኖርበታል። ከዚህ አንጻር ባለፉት 3 ዓመታት የአንድ ዓመት የልማት እቅዶች እየታቀዱ እየተገመገሙ ሲመሩ ቆይተዋል። በአይነቱ ለመጀመሪያ ጊዜ በፌዴራል ተቋማት የተደረገ ሱፐርቪዥን ነው። አንድም ለመማሪያ ይሆነናል፣ ሁለትም ደግሞ ያሉ ማስተካከያዎችን፣ ያሉ ጥሩ ነገሮችን ለተሞክሮ ልውውጥ፣ ያሉ ደግሞ መስተካከል ያለባቸውን ደግሞ ፈጥነን አስተካክለን በቀሪ ጊዜያት አፈጻጸማችንን ለማሳመር የሚሆን ነው። መልካም አፈጻጸም እንዲኖረን ደግሞ እንዲህ አይነት ሱፐርቪዥኖች ያስፈልጋሉና ጽዱ ቢሮ ብቻ ሳይሆን ጽዱ አገልግሎት እንዲኖረን ለማድረግ የሚያስችል መድረክ ነው።
በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራም ሱፐርቪዥኑም ከለውጡ ወዲህ የመጡትን አንኳር ተግባራት ያሳየ ነው ብለዋል። አብነትም ምርታማነት፣ ጥራትና ተወዳዳሪነትን ከማሳደግ አንጻር አበረታች ስራዎች መሰራታቸውን ጠቁሞም በበጋ መስኖ ስንዴ ልማት፣ በሌማት ትሩፋትና በአረንጓዴ አሻራ የተከናወኑ ስራዎች አመርቂ መሆናቸውንም ገልጸዋል። ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት፣ ለውጭ ገበያ የማቅረብና ከስራ ዕድል ፈጠራ አንጻርም ተምሳሌት የሚሆኑ ስራዎች መጀመራቸውን ጠቁመዋል።
መሰረታዊ ለውጥ አምጥተናል ብለን ከሱፐርቪዥኑ መውሰድ የምንችለው ምርታማነት፣ ጥራትና ተወዳዳሪነት ከማሳደግ አኳያ ይሄ በግብርና ዘርፍ ከስንዴ አንጻር ተነስቷል። በሌሎች ሰብሎችም ማየት ይቻላል። በኮንስትራክሽን ሴክተር የቀረቡ ጉዳዮች አሉ፣ ከጥራት አንጻር ትርጉም ያላቸው። ከመንገድ ዘርፍ ጋር ተያይዞ ቀረባለ። ከኢንዱስትሪ ዘርፍ ጋር ተያይዞ በተለይ ገቢ ምርትን ከመተካቱ አኳያ አልባሳት ላይ የመጣው ለውጥ ቀላል አይደለም። Import substitution ላይ እያንዳንዱ ሴክተር የሰራው ስራ በ value addition ሲታይ ምን ይመስላል የሚለውን በ value chain analysis ተሰርቶ በ input ም በሂደቱ ላይ በሀገር ውስጥ የተካናቸውን ነገሮች በአግባቡ ለይቶ ለማውጣት የሚያስችል ስራ እየተሰራ ነው። ይሄ ተጠናክሮ መቀጠል አለበት።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ መንግስት ያቀደውን የ10 ዓመት የልማት ግብ ለማሳካት የሚያስችል ጥረቶች እየተደረጉ መሆኑንም ገልጸዋል። በሱፐርቪዥኑም የተመላከተውም ይህንኑ የሚያሳይ መሆኑን ጠቅሰው ተቋማት ያሳዩት አፈጻጸም አመርቂ መሆኑን ተጠቁመዋል።
በጣም ጥሩ በሚባል ደረጃ የ10 ዓመት እቅድን ላይ የተቀመጡ የልማት ግቦችን ከማሳካት አኳያ ጥሩ የሚባል ደረጃ ላይ ነን ያለነው። አንዳንዶቹ ዘርፎች ላይ በጣም ቀድሞ የሄዱ ዘርፎች አሉ። Even 10 ዓመት እቅድ ላይ ከተቀመጠው ግብ ቀድሞ ያሳኩ ዘርፎችም አሉ። አንዳንድ ዘርፎች ጋር ደግሞ በ10 ዓመት እቅድ ያስቀመጥነውን ጋር ለመድረስ ተግዳሮት ያጋጠማቸው እዛ ላይ ያልደረሱ አሉ። በአማካይ ግን በጣም ጥሩ የሚባል አፈጻጸም ደረጃ ላይ ነው ያለነው። በጥቂት ዓመታት የተለመደውን መንገድ ሳይሆን የሚያስፈልገንን የልማት gap ኣችንን ታሳቢ ያደረገ ስራ በመስራት በዘርፎች በጣም ውጤታማ ስራ ማምጣት ተችሏል።
የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ተቋማት ዲጂታል ኢትዮጵያን ለመገንባት የጀመሩት ስራ ጥሩ ተስፋ የሰነቀ መሆኑን ገልጸዋል። በመንግስት የግዢ አገልግሎት እየተከናወኑ ያሉትን ተግባራትም ለዚህ በአብነት ጠቅሰዋል።
እንዳልነውም ወደ digital transformation እየሄድን እንዳለ የሚያሳይ ነው።
አንዳንድ ጅማሬ ላይ ያሉ፣ ለምሳሌ AGP ላይ እንደተነሳው ገና አዲስ ነው፣ በሀገር የለማ ነው እና about a year or so ግን የደረሰበት ደረጃ በጣም በጣም phenomenal ነው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበኩላቸውም ተቋማት መረጃን በማደራጀት ለመገናኛ ብዙኃን የመስጠት ኃላፊነታቸውንም በአግባቡ ሊወጡም እንደሚገባ ገልጸዋል።
መረጃ ለሕዝብ መስጠት ግዴታ ነው። የፌዴራል ተቋማት የመረጃ ማደራጀት እና ለሕዝብ መረጃን በማድረስ በኩል ምን ላይ ነው ያሉት የሚለው በደንብ ተለይቶ ቢመጣ የተሻለ አቅም ይፈጥርልን ነበር። እነዚህ ቀጣይ እንደው ትኩረት እንዲሰጣቸው የመጡት በጣም ጥሩ ናቸው።
የፍትህ ሚኒስትር ዴኤታም ተስፋዬ ዳባ የተቋማት መልካም አፈጻጸም ኢትዮጵያ በብልጽግና ጎዳና ላይ ለመሆኗም ማሳያ ነው ብለዋል።
Supervision ሪፖርቶችን መስማታችን ለወደፊት የበለጠ ተስፋ እንዳለን የሚያሳይ ነው። በተለይ አንዳንድ ተቋማት አፈጻጸም really በትክክለኛ የብልጽግና ጎዳና ላይ እንዳለን፣ ለውጡን በጥሩ ሁኔታ የያዝን መሆኑን፣ ሁለንተናዊ ብልጽግናን ለማረጋገጥ በጣም ተስፋ የሰጠን መሆኑን የሚያሳይ ነው።